ሰላም ሰላም፣ ውድና የተከበራችሁ የአዲሷ ጽዮን ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ሁላችሁም እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልልኝ በክርስቶስ ስም ብያለሁኝ። ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን እግዚአብሔር አምላክ ወደ ነበረው ፍቅራችን ይመልስልን። መድኃኒዓለም አባቴ ሀገራችንን ሰላሟን ያድርግልን። ለሞቱት ነፍሳቸውን በአጸደ ገነት ያኑርልን፣ ለሞቱት ደግሞ መጽናናትን ያድልልን እላለሁኝ። እግዚአብሔር አምላክ አንድ ቀን ሀገራችንንም እኛም የኛም ሀገር እንዲህ የምትዋብበትና እንዲህ ፍቅር የምትሆንበት ሀገር እንደምትሆን ባለሙሉ ተስፋ ነኝ። ምናልባት እኛ ባንደርስበትም ወደፊት የሚመጡ ልጆች ይደርሱበት ይችላሉ ማለት ነው፣ እግዚአብሔር አምላክ ከፈቀደ። እና ለሀገራችን ጥሩ ነገር ተመኙላት። እውነት አንዳንዴ ሰው ሀገር ስትሄዱ ሄዳችሁ ስታዩና ሀገራችሁን ስታስቧት የእውነት እኔ በጣም ይከፋኛል። ማርያምን ያን የመሰለ ሁሉ ሀገር እያለን እኛ አንፋቀርባትም። ግን ሰው እዩት፣ እዚህ ዳገት ላይ፣ እዚህ ጫካ ላይ፣ እዚህ ውስጥ ነው የሚኖሩት። ግን የሰሩትን ህንጻ እስኪ ቤቱ ሲያምር፣ ህንጻው እንዴት አባቱ እንደሚያምር ማለት ነው። አንዱ ሀገር ስትሄድ አንዱ ሀገር፣ የአንዱን ሀገር ስትሄድ አንዱን ሀገር ታመሰግናለህ። እና የኛዎቹ እነዚህ ናቸው ማለት ነው። እንግዲህ ይሄ ለእነሱ ክፍለ ሀገር ነው ብለው ነው የመጡት፣ ወይ ደግሞ ወደ ክፍለ ሀገር አለ እረፍት አረፍ እንበልና እንምጣ ብለውኝ ነው እንግዲህ ይዘውኝ የመጡት ከነበሩበት ቤት። የነበሩበት ቤት ከተማ ነው ተብሎ የሚባል ቤት አለ። ግን እኔ ያን አልወደድኩትም። እውነት ለመናገር እኔ የወደድኩላችሁ ይሄንን ነው። በጣም ያምራል ይሄ በጣም እውነት በጣም ወድጄዋለሁኝ አልኳችሁ። በቃ ቤይሩትን የወደድኳት እቺ ናት። በቃ እውነት እቺን የወደድኩላችሁ ማለት ነው። እኔ እዚህ ሀገር አልመጣሁኝም ወይ ደግሞ የዚህ ሀገር ወረቀት አይደለም ያለኝ፣ መኖሪያ ፈቃዴ የኔ ኳተር ነው። ግን ከሰዎቼ ጋር አብሬ መጥቼ ነው። የቤይሩት ዜጎች ናቸው ምሰራባቸው ነበርና እነሱም ወደዛ ሀገር ሲመጡ አብሬ መጣሁ ማለት ነው። ወይ ደግሞ ይዘው ይመጡ ወደዚህ ሀገር፣ ግን በፈቃደኝነት ነው የመጣሁት፣ በፍላጎቴ ማለት ተጠይቄ ትመጫለሽ ትሄጃለሽ ሲባል አዎ ብዬ ነው የመጣሁት ማለት ነው። ግን ስመጣ እውነት ለመናገር ያንኛውን የነበሩበትን ቤት ብዙ አልወደድኩትም ነበር። ግን ይሄን በቃ ወድጄዋለሁ። እኔ ጫካ ማለት እንደዚህ ዋሻ ነገር ምናምን ስለምወድ ይሁን አላውቅም፣ ብቻ ግን በቃ ወድጄላችኋለሁ። ይሄንኛው በጣም ነው የሚያምረው። በቃ ሰፈሩ ደስ ይላል። በቃ እዩት፣ በጣም ደስ ይላል። ሁሉ ነገር ከደጅ ነው። ሎሚው አለ ደጅ ነው። ዘይት ዘይቱን አለ። ሁሉ ነገር ከደጅ በጣም ደስ የሚል ነው። ያምራል። እነሱ ምንም እንኳን አታክልት ባይኖራቸው ግን ግቢያቸው አጠገብ አጠገብ ያለ አጠገባቸው ያሉ ሰዎች ይኸውት ሎሚ እዚህ ጋር ነፍ ነው። ይኸው እዚህ ጋር ይኸውት አታክልቱ ነፍ ነው ማለት ነው አለ። ቆንጆ ነው። ከሌላኛው ቤት ይሄንኛው ቤት ወድጄላቸዋለሁ ማለት ነው። እና ሀገሬን አስታውሳለሁ የእውነት በሄድኩበት ሁሉ ማለት ነው። ኢትዮጵያን እንደዚህ ሆና ማየት ፈልጋለሁኝ ማለት በቃ ማናችንም እንፈልጋለን አይደለ? ሁላችንም እንፈልጋለን። ስለዚህ እግዚአብሔር አምላክ ኢትዮጵያንም ፍቅሯን መልሶልን ሀገራችን እንደዚህ የምትዋብበት ትሆንልን ማለት ነው። ምክንያቱም ሀገራችን ቦታ አልጠበባትም፣ ቤት አልጠበባትም፣ ሰሪ አልጠበባትም። አለ ሰው አለን፣ ቦታ ነፍ ነው። ግን ያጣነው ፍቅር ብቻ ነው። እግዚአብሔር ፍቅርን ይሰጠን ይሆናል አንድ ቀን ማለት ነው። እና በቃ በጣም ወድጄዋለሁኝ ማለት ነው። እኔ እንጃ በቃ እግዚአብሔር አምላክ ሀገራችን ነው እንደዚህ ቢያደርግልኝ ብዬ ተመኘሁ ማለት ነው። ብቻ ደስ ይላል ማለት ነው። እና ደስ ብሎኛል። እኔ ወደድኩትን ደግሞ እናንተ ሽፉት ብዬ ነው ማለት ነው ያሳየኋችሁ። ለድምጼ ይቅርታ ጠይቃለሁ። ለምን እንደሆነ አላውቅም፣ ብቻ ደስ ይላል። የነሱ ግቢ ይሄ ነው እንግዲህ፣ ይሄ ነው ማለት ነው። ይሄንኛው የዛች የእህትየዋ መኪና ነው። ይሄንኛው ደግሞ የኛ መኪና ነው ማለት ነው። የኛ ሴትዮ መኪና ነው። እና መተን ነው እዚህ አልኳችሁ። በቃ ያምራል፣ ብቻ ደስ ይላል፣ ደስ ይላል።
ደስ ይላል ብላችሁ ያዙልኝ። ቤይሩቶች ግን ተመችታችሁኛል። እዚህ ጋር ማለት ነው የተመቻችሁኝ እንጂ እዛ ከተማ የተባለው ጋር አልተመቻችሁኝም። እኔ ምን ያስዋሸኛል? ከተማው የተባለው አያምርም። የገጠር ብሎ የመጡበት ቦታ ግን እዩት እንዴት እንደሚያምር፣ ቀረብ አድርግላችሁ እዩት እንዴት እንደሚያምር ማለት ነው። ቤታቸው ጫካ ውስጥ ነው። በቃ እዩት እስኪ እንዴት እንደሚያምር፣ በስመ አብ። ስለዚህ እኔ ይሄንኛውን ወደድኩላችሁ ማለት ነው። እና ቤይሩቶች መልካም ነገር ተመኘሁላችሁ። እናንተም ፍቅር የላችሁም፣ ፍቅራችሁን ይመልስላችሁ ብያለሁ። ደህና ነገር ቢኖራችሁም አሁን ደግሞ ጥሩ ላይ አይደላችሁም። ፍቅራችሁን ይመልስላችሁ እግዚአብሔር አምላክ። እንግዲህ እላለሁ። ምን እላለሁ? እኔ ታች ነኝ። እንግዲህ ዳገቱን ላሳያችሁ ቀረብ አድርጌ ማለት ነው። ወይኔ ደስ ሲል! ገዳም የሆነ ገዳም የምታውቁ ከሆነ እዛ ገዳም ሄጄ በራቅ ነበር ማለት እሱ ትዝ ነው የሚለኝ ይሄን ሳየው ማለት ነው። Oh my God፣ እዩት እንዴት ደስ እንደሚል። ቆይ ላቅርበው። እዩት፣ መኪና መጣ ደግሞ እንዳይፈጨኝ። ሰላም ሰላም፣ ውድና የተከበራችሁ የአዲሷ ጽዮን ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ሁላችሁም እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝዝት ይበልልኝ በክርስቶስ ስም ብያለሁኝ። ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን እግዚአብሔር አምላክ፣ ወደ ነበረው ፍቅራችን ይመልስልን። መድኃኒዓለም አባቴ ሀገራችንን ሰላሟን ያድርግልን። ለሞቱት ነፍሳቸውን በአጸደ ገነት ያኑርልን፣ ለቆሙት ደግሞ መጽናናትን ያድልልን እላለሁኝ። እግዚአብሔር አምላክ አንድ ቀን ሀገራችንንም እኛም የኛም ሀገር እንዲህ የምትዋብበትና እንዲህ ፍቅር የምትሆንበት ሀገር እንደምትሆን ባለሙሉ ተስፋ ነኝ። ምናልባት እኛ ባንደርስበትም ወደፊት የሚመጡ ልጆች ይደርሱበት ይችላሉ ማለት ነው፣ እግዚአብሔር አምላክ ከፈቀደ። እና ለሀገራችን ጥሩ ነገር ተመኙላት። እውነት አንዳንዴ ሰው ሀገር ስትሄዱ ሄዳችሁ ስታዩና ሀገራችሁን ስታስቧት የእውነት እኔ በጣም ይከፋኛል። ማርያምን፣ ያን የመሰለ ሁሉ ሀገር እያለን እኛ አንፋቀርባትም። ግን ሰው እዩት፣ እዚህ ዳገት ላይ፣ እዚህ ጫካ ላይ፣ እዚህ ውስጥ ነው የሚኖሩት። ግን የሰሩትን ህንጻ እስኪ ቤቱ ሲያምር፣ ህንጻው እንዴት አባቱ እንደሚያምር ማለት ነው። አንዱ ሀገር ስትሄድ አንዱ ሀገር፣ የአንዱን ሀገር ስትሄድ አንዱን ሀገር ታመሰግናለህ። እና የኛዎቹ እነዚህ ናቸው ማለት ነው። እንግዲህ ይሄ ለእነሱ ክፍለ ሀገር ነው ብለው ነው የመጡት፣ ወይ ደግሞ ወደ ክፍለ ሀገር አለ እረፍት አረፍ እንበልና እንምጣ ብለውኝ ነው እንግዲህ ይዘውኝ የመጡት ከነበሩበት ቤት። የነበሩበት ቤት ከተማ ነው ተብሎ የሚባል ቤት አለ። ግን እኔ ያን አልወደድኩትም። እውነት ለመናገር እኔ የወደድኩላችሁ ይሄንን ነው። በጣም ያምራል ይሄ፣ በጣም እውነት በጣም ወድጄዋለሁኝ አልኳችሁ። በቃ ቤይሩትን የወደድኳት እቺ ናት። በቃ እውነት እቺን የወደድኩላችሁ ማለት ነው። እኔ እዚህ ሀገር አልመጣሁኝም ወይ ደግሞ የዚህ ሀገር ወረቀት አይደለም ያለኝ፣ መኖሪያ ፈቃዴ የኔ ኳተር ነው። ግን ከሰዎች ጋር አብሬ መጥቼ ነው። የቤይሩት ዜጎች ናቸው ምሰራባቸው ነበርና እነሱም ወደዛ ሀገር ሲመጡ አብሬ መጣሁ ማለት ነው። ወይ ደግሞ ይዘው ይመጡ ወደዚህ ሀገር፣ ግን በፈቃደኝነት ነው የመጣሁት፣ በፍላጎቴ ማለት ተጠይቄ ትመጫለሽ ትሄጃለሽ ሲባል አዎ ብዬ ነው የመጣሁት ማለት ነው። ግን ስመጣ እውነት ለመናገር ያንኛውን የነበሩበትን ቤት ብዙ አልወደድኩትም ነበር። ግን ይሄን በቃ ወድጄዋለሁ። እኔ ጫካ ማለት እንደዚህ ዋሻ ነገር ምናምን ስለምወድ ይሁን አላውቅም፣ ብቻ ግን በቃ ወድጄላችኋለሁ። ይሄን በጣም ነው የሚያምረው። በቃ ሰፈሩ ደስ ይላል። በቃ እዩት፣ በጣም ደስ ይላል። ሁሉ ነገር ከደጅ ነው። ሎሚው አለ ደጅ ነው። ዘይት ዘይቱን አለ፣ ሁሉ ነገር ከደጅ፣ በጣም ደስ የሚል ነው። ያምራል። እነሱ ምንም እንኳን አታክልት ባይኖራቸው ግን ግቢያቸው አጠገብ አጠገብ ያለ አጠገባቸው ያሉ ሰዎች ይኸውት ሎሚ እዚህ ጋር ነፍ ነው። ይኸው እዚህ ጋር ይኸውት አታክልቱ ነፍ ነው ማለት ነው አለ።
ቆንጆ ነው። ከሌላኛው ቤት ይሄንኛው ቤት ወድጀላችኋለሁ ማለት ነው። እና ሀገሬን አስታውሳለሁ የእውነት በሄድኩበት ሁሉ ማለት ነው። ኢትዮጵያን እንደዚህ ሆና ማየት ፈልጋለሁኝ ማለት በቃ ማናችንም እንፈልጋለን አይደለ? ሁላችንም እንፈልጋለን። ስለዚህ እግዚአብሔር አምላክ ኢትዮጵያንም ፍቅሯን መልሶልን ሀገራችን እንደዚህ የምትዋብበት ትሆንልን ማለት ነው። ምክንያቱም ሀገራችን ቦታ አልጠበባትም፣ ቤት አልጠበባትም፣ ሰሪ አልጠበባትም። አላ ሰው አለን፣ ቦታ ነፍ ነው። ግን ያጣነው ፍቅር ብቻ ነው። እግዚአብሔር ፍቅርን ይሰጠን ይሆናል አንድ ቀን ማለት ነው። እና በቃ በጣም ወድጀዋለሁኝ ማለት ነው። እኔ እንጃ በቃ እግዚአብሔር አምላክ ሀገራችን ነው እንደዚህ ቢያደርግልኝ ብዬ ተመኘሁ ማለት ነው። ብቻ ደስ ይላል ማለት ነው። እና ደስ ብሎኛል። እኔ ወደድኩትን ደግሞ እናንተ ሽፉት ብዬ ነው ማለት ነው ያሳየኋችሁ። ለድምጼ ይቅርታ ጠይቃለሁ። ለምን እንደሆነ አላውቅም፣ ብቻ ደስ ይላል። የኛ የነሱ ግቢ ይሄ ነው እንግዲህ፣ ይሄ ነው ማለት ነው። ይሄንኛው የዛች የእህትየዋ መኪና ነው። ይሄንኛው ደግሞ የኛ መኪና ነው ማለት ነው። የኛ ሴትዮ መኪና ነው። እና መተን ነው እዛ አልኳችሁ። በቃ ያምራል፣ ብቻ ደስ ይላል፣ ደስ ይላል፣ ብቻ ደስ ይላል ብላችሁ ያዙልኝ። በሄድቶች ግን ተመችታችሁኛል። እዚህ ጋር ማለት ነው የተመቻችሁኝ እንጂ እዛ ከተማ የተባለው ጋር አልተመቻችሁኝም። እኔ ምን ያስዋሸኛል? ከተማው የተባለው አያምርም። ይሄ ገጠር ብሎ የመጡበት ቦታ ግን እዩት እንዴት እንደሚያምር፣ ቀረብ አድርግላችሁ እዩት እንዴት እንደሚያምር ማለት ነው። ቤታቸው ጫካ ውስጥ ነው። በቃ እዩት እስኪ እንዴት እንደሚያምር፣ በስመ አብ። ስለዚህ እኔ ይሄንኛውን ወደድኩላችሁ ማለት ነው። እና በሄድቶች መልካም ነገር ተመኘሁላችሁ። እናንተም ፍቅር የላችሁም፣ ፍቅራችሁን ይመልስላችሁ ብያለሁ። ደህና ነገር ቢኖራችሁም አሁን ደግሞ ጥሩ ላይ አይደላችሁም። ፍቅራችሁን ይመልስላችሁ እግዚአብሔር አምላክ። እንግዲህ እላለሁ። ምን እላለሁ? እኔ ታች ነኝ እንግዲህ ዳገቱን ላሳያችሁ ቀረብ አድርጌ ማለት ነው። ወይኔ ደስ ሲል! ገዳም፣ የሆነ ገዳም የምታውቁ ከሆነ እዛ ገዳም ሄጄ በራቅ ነበር። እሱ ትዝ ነው የሚለኝ ይሄን ሳየው ማለት ነው። Oh my God፣ እዩት እንዴት ደስ እንደሚል። ቆይ ላቅርበው። እዩት። መኪና መጣ ደግሞ እንዳይፈጨኝ። እና ይበቃናል መሰለኝ፣ እዚህ ድረስ ካሳየኋችሁ አይበቃል? ይበቃኛል መሰለኝ። እስኪ ትንሽ ላሹፋችሁና ይበቃናል፣ እንዳይረዝምባችሁ ደግሞ ምንድን ነው ይሄ ምናምን እንዳትሉ ማለት ነው። ይበቃችኋል። እኔ ተወደድኩት ብቻ እናንተ ትወዱታላችሁ ማለት ስለማይቻል ግን እኔ ወድጄዋለሁ። በቃ ይሄ ተከተማችሁ ይችን ወድጄላችኋለሁ ብሄርቶች ማለት ነው። እና አብርሽ ቄሮ እዚህ ናቸው ያሉት። እኔማ ኳተርዬ ወድጃት ነበር። ኳተርዬ ግን እንደዚህ ዘና ዘና የሚያደርግ ቦታ ምናምን አላሄድኩም ማለት ወይ ደግሞ ዋሻ ምናምን አላየሁም። ኳተር ውስጥ አንዴ ብቻ ሄጃለሁኝ ከሆኑ ሰዎች ጋር፣ ከኳተሮች ጋር ለትንሽ ጊዜ ገብቼ ነበርና አብሬ ሄጄ ነበር ማለት ነው እዛ ከነሱ ጋር። ግን ያም ያምራል፣ ደስ ይላል። ግን ኳተር እንደዚህ ሰፊ አይደለችም፣ ጠባብ ናት፣ ግን ውብ ናት። ውብ በቃ amazing፣ ኳተር amazing ናት ማለት ነው። ይሄም ያምራል፣ ይሄም ያምራል። ከዛኛው ከከተማችን ይሄ ያምራል እና ማለት ነው። ይኸውላችሁ ቤታቸው የነሱ ይሄ ነው። አርጅቷል ራሱ አያችሁት። ይሄንኛው ቤት ሲያምር፣ ቆይ ቀረብ ላድርግላችሁ፣ እዩት እንዴት እንደሚያምር እውነት ይሄንኛው ያምራል። አያችሁት? Wow wow ብዬላችኋለሁ ማለት ነው። ያምራል፣ ምንም አይልም ይሄንኛው። እኔ ግን ወደድኩት ይሄንን ነው። Oh my God፣ ስለወደድኩት ደጋገምኩባችሁ፣ sorry። እሺ እንደዚህ ይበቃናል። በቃ እዚህ ድረስ ነው። ዋሻ ውስጥ ያለው በዚህ በቤት ውስጥ እዩት፣ በቤት ውስጥ ላቀርብላችሁ ነው። ኧረ ቆይ ቆይ፣ ኧረ የት ነው? ወዮ ኧረ ወዴት ነው? ቆይ ይኸው አያችሁት እንዴት እንደሚያምር ቤቱ። ወይኔ አቅርቤው ነው በጣም ማለት ነው። እና ለቢሰጠኝ ሽሞ።
ቢሰጠኝ እናትዬ እንዴት እንደምነዳት ነበር ማለት ነው። ታየኝ ማርያምን ሲመጣ ስጠኝ እለዋለሁ። ለሴትዬ ነግራትና ማለት ነው ትንሽ እንዳትላታለሁኝ እስቲ ቆይ ከፈቀደችልኝ ማለት ነው። ልጆቹ ናቸው ለነገሩ፣ እሷ ምን አገባ እና እስኪ ወደ ቤቴ ልገባ ነው። ባካችሁ በቃችኋል እናንተ ራሱ። በቃ መልካም ቀን ይሁንላችሁ። መልካም ሁሉ ተመኘሁላችሁ። Bye bye። Subscribe እና like ማድረጋችሁን ግን እንዳትረሱ ማለት ነው። እንዴ ስገባ ረስቼዋለሁ፣ እንዳትረሱ ነግሬያችኋለሁ። Bye bye።